ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አጫጭር አበይት መረጃዎችን ወደ እናንተ ልናደርስ ተገኝተናል። አብራችሁን ቆዩ። ራስን በራስ የማስተዳደር ጥያቄ ምላሽ አግኝቷል። ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ራስን በራስ የማስተዳደር ጥያቄ ምላሽ አግኝቷል፣ ለዚህ አንታገልም ሲሉ ተናገሩ። አብይ ይህን ያሉት ዛሬ በነቀምቴ ከተማ ከአራቱም የወለጋ ዞኖች ለተውጣጡ የማህበረሰብ ክፍሎች ባደረጉት ንግግር ነው። ጠቅላይ ሚኒስትሩ ወደ ነቀምቴ ከመድረሳቸው አስቀድሞ በከተማ የድጋፍ ሰልፍ ተደርጓል። ጠቅላይ ሚኒስትር አብይ አህመድ በሰላም፣ በሕዝብ አንድነትና ኢኮኖሚ ላይ ትኩረት ባደረገው ንግግራቸው ህብረተሰቡ አንድነቱን በመጠቀም አካባቢውን ማልማት እንዳለበት ተናግረዋል። ዛሬ በነቀምቴ በመገኘት ባሰሙት ንግግር በሚስተዋለው የሰላም እጦት ምክንያት ወለጋ በቂ ልማት ሳያገኝ መቆየቱንም የተናገሩት ጠቅላይ ሚኒስትር አብይ አህመድ ልዩነቶች በሰላማዊ መንገድ መፈታት እንዳለባቸውና በርካታ የኦሮሞ ሕዝብ ጥያቄዎችን ምላሽ ማግኘታቸውን ጠቁመዋል። በመጀመሪያም የኦሮሞ ሕዝብ ራሱን በራሱ የማስተዳደር ጥያቄው ምላሽ ያገኘ አጀንዳ ነው ብለዋል። ዛሬ ኦሮሞ በቋንቋው መጠቀም ጥያቄው አይደለም። አዲሱ ጥያቄው ቋንቋው የቴክኖሎጂ ይሁን የልማት ይሁን በዓለም ላይ የሚታወቅ ቋንቋ ይሁን ማለት ነው እንጂ በቋንቋዬ ልጠቀም የሚለውን ጥያቄን አልፈነዋል ሲሉ ተናግረዋል። የባለቤት ጥያቄና ራስን በራስ የማስተዳደር ጥያቄ ዛሬ ኦሮሞ የለውም። በከፈለው መስዋዕትነት ይሄ ጥያቄም ተመልሰዋል። ለዚህ ጥያቄ አንታገልም ያሉት አብይ፣ ይሁን እንጂ ራስን በራስ ማስተዳደር በቂ ባለመሆኑ መልማት አለብን የሚል ጥያቄ አለን ብለዋል። ፍትሐዊና ሐቀኛ የሆነ አገልግሎት ለሕዝቡ ተደራሽ መሆን እንዳለበት አንስተዋል። በተጨማሪም የሐሳብ ልዩነቶችን በመነጋገር መፍታት እንዳለበትም ጠቁመዋል። አንድነት ያስፈልገናል ስንል ለልማትም የተለያዩ ሐሳቦችን ለማፍለቅ አንድነት ያስፈልገናል። አንድነት ማለት በሁሉም ነገር አንድ ቋንቋ መናገር ማለት አይደለም። የተለያዩ ሐሳቦች ሊነሱ ይችላሉ። ልዩነትን በመነጋገር የተሻለውን ሐሳብ ለይቶ መውሰድ እንጂ ለመገዳደል ሊዳርግ አይገባም ሲሉ ጠቅላይ ሚኒስትሩ ተናግረዋል። በነቀምቴ ስታዲዩም በነበረው ሰልፍ ላይ ከተሳተፉት መካከል ሐሳባቸውን የሰጡን የከተማው ነዋሪም ሕዝቡ ወደ ልማት መሸጋገር አለበት፣ ሰላም መስፈን አለበት የሚል ሐሳቦች መነሳታቸውን ተናግረዋል። ዛሬ በነቀምቴ ከተማ ከአራቱም የወለጋ ዞኖች የተወጣጡ የህብረተሰብ ክፍሎች መገኘታቸውም ተዘግቧል። ጠቅላይ ሚኒስትሩ ወደ ነቀምቴ ከመድረሳቸው አስቀድሞ በከተማ የድጋፍ ሰልፍ መደረጉ ተገልጿል። ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት በተመሳሳይ ወር ሚያዝያ 2015 ዓ.ም እንደዚሁ በነቀምቴ ከተማ በመገኘት ህብረተሰቡን አወያይቷል።
እስራኤል በደቡባዊ ጋዛ ራፋ ከተማ በምታካሄደው ወረራ ባደረባት ስጋት ምክንያት አሜሪካ ልትልከው የነበረውን የቦምብ ጭነት ማቆሟን አንድ ከፍተኛ ባለስልጣን ተናገሩ። የቦምብ ጭነቱ ከፍተኛ ክብደት ያላቸው 2000 ፓውንድ ወይም 970 ኪሎ ግራም እና 226 ኪሎ ግራም የሚመዝኑ ቦምቦችን ያካተተ መሆኑን ባለስልጣኑ በአሜሪካ የቢቢሲ የሚዲያ አጋር ለሆነው ሲቢኤስ ኒውስ መናገራቸውን ቢቢሲ ባወጣው ሪፖርት ላይ ዘግቧል። እስራኤል በራፋ በምታካሄደው ወረራ ሲቪሎች እንዴት መጠበቅ ትችላለች ለሚለው የአሜሪካ ስጋት መፍትሄ ማምጣት አልቻለችም ሲሉ ባለስልጣኑ ተናግረዋል። እስራኤል ይህንን በተመለከተ አስተያየት አልሰጠችም። የእስራኤል ጦር በምስራቃዊ ራፋ የማያባራ ጥቃት ከትናንት በስቲያ ሌሊቱን ከፈጸመ በኋላ ጋዛንና ግብፅን የሚያገናኛቸውን የድንበር ማቋረጫ ራፋህን መቆጣጠሩን አስታውቋል። ጦሩ እርዳታ ወደ ጋዛ በሚገባበት በኩል ታንኮቹን አሰልፎ ታይቷል። በተለይ በራፋ ከተማ አካባቢ የእስራኤል የቦምብ ጥቃት የከፋ ሲሆን በአንድ ሌሊት በተፈጸመው ጥቃት የአንድ ቤተሰብ አባላት መገደላቸውን የአካባቢው የሕክምና ባለሙያዎች ተናግረዋል። እስራኤል ጋዛን በሙሉ ከበባ ውስጥ ካስገባቻት በኋላ የራፋ የድንበር ማቋረጫ ብቸኛው የእርዳታ መግቢያ እንዲሁም ከጥቃቱ ለሚሸሹ ብቸኛ መውጫ ነበረች። በዚህ ሳምንት የእስራኤል ጦር በአስር ሺዎች የሚቆጠሩ ፍልስጤማውያን ከራፋ ምስራቃዊ አካባቢዎች ለቀው እንዲወጡ ማስጠንቀቂያ ሰጥቷል። በዚች ከተማ የሚኖሩት አብዛኞቹ እስራኤል በሰሜን ጋዛ እየፈጸመችው ከነበረው የተቀናጀና የማያባራ ጥቃትን ሸሽተው የተጠለሉ ናቸው። የአሜሪካ አቋም እስራኤል ከ1 ሚሊዮን በላይ የሚሆኑ በራፋ ያሉ ሰዎች የትም መሄጃ በሌላቸው ሁኔታ ከባድ የምድር ላይ ጥቃት እንዳትጀምር የሚል ነው ሲሉ የዋይት ሀውስ ባለስልጣን ተናግረዋል። በራፋ ያሉ ሰላማዊ ዜጎችን መጠበቅ የሚቻልበትና ከሌሎች የጋዛ ስፍራዎች በተለየ መልኩ በዚች ከተማ ያቀዱትን ዘመቻ የሚያካሂዱበት መንገድ ከእስራኤል ጋር ውይይት ሳናደርግ ቆይተናል ብለዋል። እነዚህ ውይይቶች እየተካሄዱ ቢሆኑም ስጋታችንን ሙሉ በሙሉ መቅረፍ አልቻሉም። የእስራኤል መሪዎች በራፋ ያላቸውን ዘመቻ ለማካሄድ ውሳኔ ላይ ሲደርሱ እኛም በራፋ ጥቅም ላይ ሊውሉ ስለሚገባቸው የጦር መሳሪያዎች መገምገም ጀመርን። ይህ የተጀመረው ባለፈው ወር ነው ብለዋል። ይህንን ግምገማ ተከትሎም ባለፈው ሳምንት ሊላክ የነበረ አንድ የጦር መሳሪያ ጭነት አቁመናል። ጭነቱ 2000 ፓውንድ እና 500 ፓውንድ የተሰኙ ቦምቦችን ይዟል። ትኩረታችን በተለይ 2000 ፓውንድ የሚመዝኑት ቦምቦችን ልክ በሌሎች የጋዛ ክፍሎች ላይ እንዳየነው ጥቅጥቅ ባለ የከተማ አሰፋፈር ላይ መጠቀም የሚያስከትለው ተጽዕኖ ላይ ነው። ይህንን ጭነት በምን ሂደት እንላከው የሚለው ላይ የመጨረሻ ውሳኔ ላይ አልደረስንም ሲሉም አስረድተዋል። ሩሲያ ወደ ዩክሬን የገቡ የፈረንሳይ ወታደሮችን እንደምትመታ ዛተች። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ከአንድ ወር በፊት ወታደሮችን ወደ ዩክሬን ለመላክ ማሰባቸውን ተናግረው ነበር። ፕሬዝዳንቱ በንግግራቸው ላይ አክለውም ሩሲያ ለአውሮፓ ስጋት መሆኗን በዩክሬንና ሌሎች ሀገራትም የፈረንሳይን ጥቅም እየጎዳች ነው ብለዋል። ከሰሞኑ የፈረንሳይ ወታደሮች ዩክሬንን ለመርዳት በሚል ወደ ኪቭ እንደመጡ የተገለጸ ሲሆን ሩሲያ ለዚህ ምላሽ ሰጥታለች። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ እንዳሉት በዩክሬን ያሉ የፈረንሳይ ወታደሮች ኢላማ ይሆናሉ ሲሉ ተናግረዋል። ዛካሮቫ አክለውም ፈረንሳይን ማበሳጨት አለብን፣ በኪቭ የሚገኙ የፈረንሳይ እግረኛ ወታደሮችን የመምታት ሕጋዊ መብት አለን ሲሉም አክለዋል። ባለፉት ጊዜያት የፈረንሳይ ዜግነት ያላቸው ቅጥረኛ ወታደሮች ለዩክሬን ሲዋጉ የተገደሉ በርካታ ሰዎች እንዳሉ እናውቃለን ያሉት ቃል አቀባይዋ የአሁኖቹ ወታደሮችም በጦርነት ቀጠና ውስጥ ከተገኙ ይመታሉም ብለዋል። ፕሬዝዳንት ፑቲን ከሰሞኑ የፈረንሳይ፣ ብሪታንያና አሜሪካ ተጽዕኖ እየጨመረ ነው በሚል ጦራቸው የታክቲካል ኑክሌር ጦር ልምምድ እንዲያደርግ ማዘዛቸው ይታወሳል። ጀርመንና አሜሪካንን ጨምሮ በርካታ ሀገራት እግረኛ ወታደሮችን ወደ ዩክሬን መላክ ተቃውሞ በይፋ የተናገሩ ሲሆን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ በበኩሉ ወታደሮችን ወደ ዩክሬን መላክ የኑክሌር ጦርነት እንዲነሳ ምክንያት ሊሆን ይችላል ሲል የፈረንሳይን ውሳኔ ተቃውሟል። ይህ በእንዲህ እንዳለም ከሩሲያ ጋር እያካሄደችው ባለው ጦርነት የወታደሮቿ ቁጥር መመናመን ያሳሰባት ዩክሬን የሕግ ታራሚዎችን ወደ ጦር ሜዳ ልትልክ ነው ተብሏል። የሀገሪቱ ፓርላማ ከባድ ወንጀል ከፈጸሙት ውጪ ታራሚዎች ጦሩን በፈቃዳቸው ተቀላቅለው ለሀገራቸው እንዲዋጉ የሚፈቅድ ሕግ አጽድቋል። የፕሬዝዳንት ቮሎዲሚር ዜሌንስኪ ፓርቲ ኃላፊ ኦሌና ሹሊያክ በፌስቡክ ገጻቸው ባሰፈሩት ጽሑፍ ፓርላማው በጎ ፈቃደኛ ታራሚዎችን ወደ ጦር ግንባር ለመላክ ያቀረበው ረቂቅ ሕግ አጽድቋል ብለዋል። የጸደቀው ሕግ የፓርላማው አፈ ጉባኤና ፕሬዝዳንት ዜሌንስኪ ከፈረሙበት በኋላ ተግባራዊ ይደረጋል መባሉንም ኪየቭ ኢንዲፔንደንት አስነብቧል። የዩክሬን ፍትህ ሚኒስቴር 50 ሺህ የተፈረደባቸውና ከ26 ሺህ በላይ ቅጣት ያልተላለፈባቸውና በቅርብ ጊዜ የታሰሩ ዩክሬናውያን የሀገሪቱን ጦር ተቀላቅለው ወደ ጦር ግንባር ለመዝመት ፍላጎታቸውን አሳውቀዋል ብሏል። የተተኳሽ ጥይትና ተዋጊ ወታደሮች እጥረት የመልሶ ማጥቃቱ እንዲጓተት ያደረገበት የዩክሬን ጦር ተጨማሪ 500 ሺህ ወታደሮች እንደሚያስፈልጉት በታህሳስ ወር 2023 ማሳወቁ ይታወሳል። ታራሚዎችን ወደ ጦር ግንባር መላክ የሚፈቅደው ረቂቅ ሕግም ባለፈው መጋቢት ወር መቅረቡን የሚያወሳው የሩሲያው ታስ የዜና ወኪል ዛሬ በጸደቀው ሕግ በከባድ ወንጀል የተፈረደባቸው ታራሚዎች የዩክሬንን ጦር እንዲቀላቀሉ እንደማይፈቀድላቸው መስፈሩን ዘግቧል። የዩክሬን ብሔራዊ ደህንነት የጣሉ በግድያ ወንጀል፣ በአስገድዶ መድፈር፣ ሙስና ወንጀል ጥፋተኛ ሆነው የተፈረደባቸው ታራሚዎች የዩክሬንን ጦር አይቀላቀሉም ተብሏል። አደንዛዥ እጽ ወይም አልኮል ወስደው ሲያሽከረክሩ የበርካቶችን ሕይወት የቀጠፈ የመኪና አደጋ ያደረሱ ፍርደኞችም ጦሩን ከማይቀላቀሉት ውስጥ ናቸው። ከተጠቀሱት ወንጀሎች ውጪ በቀላል ወንጀል ተከሰው ቅጣታቸው በማረሚያ ቤት እያሳለፉ የሚገኙ ታራሚዎች ፈቃደኝነታቸው ተጠይቆና የጤናቸው ሁኔታ ተመርምሮ ምልምል ወታደር ይሆናሉ ተብሏል። የሩሲያ መከላከያ ሚኒስቴር በበኩሉ በምስራቃዊ ዩክሬን በዶኔትስክና ግዛቶች ሁለት ከተሞችን በቁጥጥር ስር መዋሉን አስታውቋል። ዩክሬን ካለፈው ዓመት ሰኔ ወር ጀምሮ በሞስኮ የተያዙብኝን ግዛቶች ለማስመለስ የመልሶ ማጥቃት እጀምራለሁ ብትልም የምዕራባውያን የጦር መሳሪያ ድጋፍ መዘግየትን በመጥቀስ መከላከል ላይ ብቻ አትኩራለች።
የኢትዮጵያ መንግስት መጠለያ ጣቢያዎችን ለቀው የወጡ የሱዳን ስደተኞች ጉዳይ እንዳሳሰበው ገለጸ።
የስደተኞችና ከስደት ተመላሾች አገልግሎት በአማራ ክልል በሚገኙት ኩመርና አውላላ የስደተኞች መጠለያ ጣቢያዎች የደረሰው አሳዛኝ ሁኔታ አስግቶኛል ብለዋል። በአማራ ክልል ምዕራብ ጎንደር ከሚገኙት ኩመርና አውላላ የተባሉት የተባበሩት መንግስታት መጠለያ ጣቢያዎች የሱዳን ስደተኞች በተደጋጋሚ ጥቃቶች ሳቢያ መውጣታቸውን መግለጻቸውን ተከትሎ ባወጣው መግለጫ ነው መንግስት ሁኔታው እንዳሳሰበው የገለጸው። በደረሱባቸው ተደጋጋሚ ጥቃቶች ምክንያት ከመጠለያ ጣቢያዎች ለቀው የወጡ ሱዳናውያን ስደተኞች እርዳታና ጥበቃ እንዲደረግላቸውም ተማጽነዋል። የኢትዮጵያ መንግስት ከአገልግሎትና ደህንነት ጋር የተያያዙ ችግሮች ስደተኞች እየገጠሟቸው መሆኑን እንደሚገነዘብ ገልጿል። ስደተኞቹ በመጠለያ ጣቢያዎቹ የገጠሟቸውን ችግሮች ከአገር ውስጥ፣ ቀጠናዊና ዓለም አቀፍ የሰብአዊ እርዳታ አጋሮች ጋር በመሆን ለመፍታት ቁርጠኛ ነኝ ሲልም በመግለጫው አትቷል። የስደተኞችና ከስደት ተመላሾች አገልግሎት ከክልል አመራሮችና የተባበሩት መንግስታት የስደተኞች ኮሚሽን ጋር በመሆን ስደተኞቹ ያለባቸውን የደህንነት ስጋት ለመቅረፍና ባለው ውስን አቅርቦትም ቢሆን መሰረታዊ ግልጋሎትን ለማሻሻል እንደሚሰራም ተጠቁሟል። የአካባቢው መስተዳድር የስደተኞቹ ደህንነት የተጠበቀ እንዲሆን ጥረታቸውን ቀጥለዋል ሲልም መግለጫው ያክላል። ስደተኞቹ በአካባቢው ሚሊሻዎች ጥቃትና ዝርፊያ ከተፈጸመባቸው በኋላ በመጠለያው ከነበሩት 8000 ስደተኞች መካከል 7000 የሚሆኑት ባለፈው ሳምንት ካምፑን ለቀው በእግራቸው መሸሻቸውን ለሮይተርስ ተናግረዋል። ስደተኞቹ ሸሽተው ከለላ ለማግኘት ከመጠለያ ጣቢያዎቹ ውጭ በዋና ጎዳና ላይና በአቅራቢያዎቹ በሚገኝ ትንሽ ከተማ ፖሊስ ጣቢያ አጠገብ ለቀናት ማደራቸውን ተናግረዋል። እርዳታ እንዲደረግላቸው እየተማጸኑ ያሉት ስደተኞች ከመንግስትና ከተባበሩት መንግስታት ምንም አይነት ዘላቂ መፍትሄ አለማግኘታቸውን አስረድተዋል። እርዳታ እንፈልጋለን። የመጣነው ችግርን ሸሽተን ነው። አሁን ደግሞ ሌላ ችግር እየገጠመን ነው ሲሉም ተማጽነዋል። ስደተኞቹ ከቅርብ ሳምንታት ወዲህ በታጣቂዎች ጥቃቶች እንደተፈጸሙባቸውና በትጥቅ የታገዙ ዘረፋዎች እንዲሁም ለገንዘብ የሚደረጉ እገታዎች ተደጋጋሚ እየሆኑ መምጣታቸውን ተናግረዋል። በኩመር መኖሪያቸውን ያደረጉ ሱዳናውያን ስደተኞች ገንዘብ ክፈሉ በሚል መታገት፣ ግድያና በትጥቅ የታገዙ ዘረፋዎችን የመሳሰሉ ለወራት የቀጠሉ ችግሮች እንደገጠሟቸው ለተባበሩት መንግስታት በቅርቡ በደብዳቤ ማሳወቃቸውን ሮይተርስ ገልጿል። ወንጀሎች፣ በትጥቅ የታገዙ ዝርፊያዎች፣ ተኩስና እገታዎችን ጨምሮ በርካታ የጸጥታ ጉዳዮች ሪፖርቶችን ተከትሎ ነው ስደተኞቹ ጥለው የሸሹት ብሏል የተባበሩት መንግስታት። የኩመርና አውላላ መጠለያ ጣቢያዎች በአማራ ክልል በምዕራብ ጎንደር ዞን ከመተማ በ70 ኪሎ ሜትር ርቀት ላይ የሚገኙ ሲሆን በሺዎች የሚቆጠሩ ስደተኞችና ጥገኝነት ጠያቂዎች ይገኙበታል።